ለቀነኒ አዱኛ ፍትህ እየተጠየቀ ሲሆን እሱ ግን በሰዓት ዱባይ ለመዝናናት እንደሄደ መረጃዎች የወጡ ሲሆን።
ሰላም አድማጭ ተመልካቾቻችን፣ እንዴት ናችሁ? የቀነኒ አዱኛ ጉዳይ እንግዲህ እንደ አዲስ እየተፋፋመ፣ ድምፅ የመሆኑ ጉዳይ እንደ አዲስ እየተዘገበ፣ ብዙ ሚዲያዎች እንደዚሁም ግለሰቦች፣ ታዋቂ አርቲስቶችና ቲክቶከሮች ጭምር እንግዲህ እየሰሩበት ይገኛሉ ማለት ነው። ድምፅ እየሆኑ ይገኛሉ ማለት ነው። ስለዚህ የቀነኒ አዱኛ ጉዳይ አሁን አንድ እልባት ላይ ሳይደርስ ወደኋላ የሚመለስ አይመስልም። ምንም እንኳን ድምፃዊ አርቲስት አንዱዓለም ጎሳ በዋስ ተፈቶ ቢገኝም ይሄ ልክ አይደለም። በተለይ ደግሞ በሀጫሉ award ላይ የእሱ ሙዚቃ ተመራጭ ሆኖ መሸለሙ የሽልማቱን ዓላማ የሚጻረር ነው። ይህም እንግዲህ የተመሰረተው አርቲስት ሀጫሉ ሁንዴሳ በግፍ እስከ ዛሬም ድረስ እንግዲህ የእሱን ጉዳይ እንደዚሁ ተዳፍኖ በመቅረቱ ድምፅ ለመሆን፣ በግፍ በእንደዚህ አይነት መንገድ ህይወታቸውን ለሚያጡ ሰዎችም እንግዲህ ድምፅ ለመሆን እንደመመስረቱ መጠን ይሄ ደግሞ መሆኑ ብዙዎችን ያስከፋና በዚህም ላይ እንግዲህ ሸላሚው አካል ወይንም ሀጫሉ ሁንዴሳ award ይሄንን ለምን እንዳደረገ ምላሽ እንዲሰጥ መጠየቁም ይታወሳል። ስለዚህ ይህ በእንዲህ እንዳለ ነው እንግዲህ ብዙዎች ድምፃቸውን እያሰሙ የሚገኙት፣ በተለይ challenge ኦችን እየሰሩ በሷ በቀነኒ አዱኛ ማለቴ ነው፣ በ official ቲክቶክ account ቷ ላይ የሚለቀቁ ፎቶዎችና ቪዲዮዎችን መነሻ በማድረግ ብዙ አርቲስቶች፣ ብዙ ታዋቂ ሰዎች እንግዲህ challenge እየሰሩበት፣ ቪዲዮ እየሰሩበት ድምጽ እየሆኑ ይገኛሉ ማለት ነው። ብዙዎች እንግዲህ በተለይ ጓደኞቿ፣ በዙሪያዋ ያሉ ሰዎች አብረው በተለያዩ ቦታዎች ላይ ይታዩ የነበሩ ዝም ማለታቸው እንግዲህ ብዙዎችን ማስከፋቱ ይታወሳልና አሁን ግን ወደ አደባባይ እየወጡ ቪዲዮዎችን እየሰሩ challenge ኦችን እየተቀላቀሉ ይገኛሉና ለዚህ ደግሞ አንዷ ስትወቀስ የነበረችው መስኪ መንጌ ነች። መስኪ እንግዲህ እንደምታውቋት በዚህ በ social media ላይ ከ1.5 ሚሊዮን follower በላይ ተከታይ ያላት፣ የቲክቶክ ተከታይ ያላት እህታችን ነች። ብዙ ጊዜ ደግሞ በተለያዩ ፕሮግራሞች ላይ ጭምር አምና እንኳን በዚህ ሰዓት በዚሁ በሀጫሉ award ላይ አብረው ከታዩ ጓደኛሞች መካከል ከነቀነኒ ጋር አብራ መታየቷ ይታወሳልና ስለዚህ በቅርበት የሚተዋወቁ ጓደኛሞች ናቸው ማለት ነው። የእርዳታ ፕሮግራሞችን አብረው ሲሰሩ እንደዚሁም በተለያዩ ቦታዎች ላይ አብረው ሲሄዱ የታዩ ብዙ ፎቶዎችን አብሮ በመነሳት ብዙ ፎቶዎችም ጭምር አብረው አሏቸውና ጓደኛሞች እንደሆኑ ይገመታል። ነገር ግን ደግሞ ለረጅም ወራት ዝም ብላ ነበርና እሷም ሆነች ባለቤቷ ምንም አይነት በቀነኒ አዱኛ ላይ ምንም አይነት አስተያየትን ከመስጠት ተቆጥበው ይገኙ ነበረ። አሁን ግን መስኪ ራሱ እንደምትመለከቱት challenge ኡን ተቀላቅላለች ማለት ነው። ድምፅ እንሁን በማለት እንግዲህ ወደ ሚዲያ ወጥታለች ማለት ነው። ይሄ ደግሞ እንግዲህ ምን ያህል በአንዱዓለም በኩል ያለው ነገር ወደ እውነት እየተጠጋ መሆኑ፣ ምክንያቱም ብዙዎች AI ነው ጭምር እያሉ ነበረ ሰሞኑ የሚለቀቁ ፎቶዎችን የቀነኒንና ይሄ ደግሞ እንዳልሆነ እኛም በ Google Chrome ላይ ልናረጋግጥ ችለናል። ፎቶውን አስገብተን እንዳልሆነ እሙን ነው። ይሁንና ግን ብዙ ሰዎች በአንድ በኩል ብቻ፣ በአንድ direction ብቻ እየተመለከቱ ያሉ ሰዎች፣ የእሷን ግፍ የእሷን ጥቃት እንግዲህ የማይቀበሉ ሰዎች AI ነው ጭምር ሲሉ ነበርና ይሄ ልክ እንዳልሆነ እንግዲህ ጓደኞቿም ጭምር ይሄ ነገር እውነት መሆኑን እንግዲህ እንደምትመለከቱት በቅርበት የሚያውቋቸው እየወጡ ድምፅ እየሆኑ ይገኛሉ። ስለዚህ መንግስት ጉዳዩን አሁን በስፋት እንዲያጤንበትና ድጋሜ በዋስ የወጣውን አንዱዓለም ጎሳን እንግዲህ ጠንከር ያለ ምርመራ እንዲያደርግበት ማሳያዎች ናቸው ማለት ነው። ይሁንና ግን ዛሬ ደግሞ ማለዳ ላይ የወጣ አንድ መረጃ አለ። ይሄ ምንድን ነው? በአሁኑ ሰዓት አርቲስት አንዱዓለም ጎሳ በዱባይ እንደሚገኝና ብዙዎችም እያሉ እንደሚገኙት እንግዲህ እሱን ሆን ተብሎ ወደ ውጭ በማስወጣት ከዛም ወደ ሌላ ሀገር እንዲሄድና ከተጠያቂነትም እንዲድን የተደረገ ሴራ ነው። የቅርብ ሰዎች በገንዘብ፣ በስልጣን ላይ ያሉ ሰዎች ተመሳጥረው ይህንን ነገር ሊያደርጉት ችለዋል። አሁን ላይ በዱባይ ይገኛል እያሉ በመናገር ላይ ይገኛሉ። እንግዲህ ጉዳዩ አልቋል፣ ፍጻሜ አግኝቷል ማለት አይደለም። በዋስ ነው፣ በ50 ሺህ ብር ዋስ ነው ቀደም ሲል የወጣው። ቤተሰቦቿ የቀነኒ እንግዲህ አሁንም ድረስ በተለይ አባቷ እንግዲህ በዚሁ በ social media ላይ ብቅ እያሉ አስተያየቶችን እየሰጡ ነው። ሲደወልላቸው ምላሽ እየሰጡ ይገኛሉ። የልጃችን ደም ባክኖ መቅረት የለበትም፣ እባካችሁ ድምፅ ሁኑን መላው ኢትዮጵያውያንና ኤርትራውያን እያሉ ይገኛሉ ማለት ነው። እኔ ወትሮም እንግዲህ ይሄ ነገር እንደሚሆን እሱን እንደሚለቁት ጭምጭምታዎችን ሰምቼ ነበርና አሁን በመሆኑ ብዙም አልገረመኝም። ምክንያቱም ቀድሜ እንደሚለቁት አውቅ ነበር ነው ያሉት። እንግዲህ ስለዚህ ይሄ ጉዳይ ደግሞ የጋራ የኔ ልጅ ብቻ ሳትሆን የሁላችንም ልጅ ናት። እንግዲህ እንደምታውቁት ቀነኒ የኦሮሞን ባህል culture፣ የሀገሯን አንድ ባህል እንግዲህ culture ስታስተዋውቅ የነበረች፣ በርካታ ሰዎችን የተቸገሩ እስከ ቦረና ድረስ በመሄድ እንግዲህ ምግብና አልባሳትን ይዛ ሁላ እስከ መሄድ ያሰባሰበች አርቲስት ነችና ይሄ ነገር ደግሞ ቀላል አይደለም ለኦሮሞም ሕዝብ ያደረገችው ነገር። ስለዚህ መላው የኦሮሞ ሕዝብም ከጎኗ እንዲቆም ጠይቀዋል ማለት ነው። እንግዲህ ብዙዎች አንዱዓለምን ከዚህ በፊት እንደምታውቁት በተለያዩ የሀገራችን ሚዲያዎች ላይ እየቀረበ ሲሰጥ ነበረ። ብዙ ሰዎች ስለሱ እንግዲህ መጥፎ አመለካከት አልነበራቸውም። ከቀነኒ ህልፈት በኋላ ነው። ከዛ በፊት የአርቲስት አንዱዓለም ጎሳ ስም በመጥፎ ጎን የሚያነሳ ሰው ታይቶ አይታወቅም አይደለ? ከቀነኒ ህልፈት በኋላ ነው ይሄ ነገር ሊሆን የቻለው። አንዱዓለም በቁጥጥር ስር የዋለው በህግ አካላት እንጂ በፌስቡክ የሚዲያ ዘመቻም አይደለም። አርቲስት አንዱዓለም ጎሳ በ art ኡ ዘርፍ ባለው አቅም የተነሳ በኦሮሞ ህዝብ ብቻ ሳይሆን በኢትዮጵያ ደረጃ ተወዳጅነትን ያተረፈ፣ በነጠላና በአልበም ስራዎቹ ከጫፍ እስከ ጫፍ የተደመጠለት ምርጥና ተወዳጅ አርቲስት ነው። ይህ ከቀነኒ አዱኛ ህልፈት በፊት የሆነ የነበረ እውነታ ነው። ከዚህ እውነታ ጋር የሚጣላ ሰው ያለ አይመስለኝም። ችግሮች የተፈጠሩት ከዚህ በኋላ ነው። ማለትም አርቲስት አንዱዓለም ጎሳ ከቀነኒ አዱኛ ህልፈት በኋላ በህግ አካላት ዘንድ የወንጀል ተጠርጣሪ የሆነ ሲሆን በማህበረሰቡ ዘንድ ደግሞ ወንጀሉን ፈጽሟል አልፈጸመም የሚለው ክርክር እንዳለ ሆኖ በማህበራዊ ሚዲያ የሚለቀቁ የቀነኒ አዱኛ ፎቶዎችን መነሻ በማድረግ በሴት ልጅ ላይ ጥቃት የፈጸመ ግለሰብ ነው የሆነው ማለት ነው። በአርቲስት አንዱዓለም ጎሳ ማንነት ዙሪያ ከቀነኒ አዱኛ ህልፈት በፊት እና በኋላ ያለው እውነታ ይህ ሆኖ ሳለ አርቲስቱን በግል ማንነቱ የሚጠላው ስብስብ የሚዲያ ዘመቻ እንደከፈተበት ተደርጎ የሚናፈሰው ተራ ወሬ ለማንም አይጠቅምም። ከምንም በላይ ደግሞ በሟች ቀነኒ አዱኛ ላይ የደረሰውን ጥቃትና የቤተሰቦቿን የፍትህ ጥያቄ ያላማከለ አርቲስቱን ብቻ ነፃ ለማውጣት አግባብነት በሌለው መልኩ ማለት ነው የሚደረገው እንቅስቃሴ በጣም ያሳዝናል። ቆም ተብሎ ቢታሰብበት ሰዎች ነን፣ እኛም ነገ ምን ሊገጥመን እንደሚችል አናውቅምና፣ ስለዚህ ምናልባት በዱባይ ነው የሚገኘው አሁን ላይ የተባለው ያለው መረጃ እውነት ከሆነ እሱን እንግዲህ ወደ ሌላ ሀገር ለማውጣት በዛ በኩል የታሰበ ነገር አለ የሚባለው ነገር እውነት ከሆነ በጣም የሚያሳዝንና ልክ ያልሆነ ስራ ነው ማለት ነው። አንድ ሰው በዋስ ከወጣ ከሀገር ውስጥ መውጣት አይችልም። ከእስር ቤት በዋስ ከወጣ ፋይሉ የተዘጋ አይደለም። እስካሁን ድረስ ባለው ምርመራ እሱን ወንጀለኛ ለማድረግ የሚያስችል ነገር አልተገኘም ቢባልም ነገር ግን ደግሞ የተዘጋ ነው ማለት አይደለም። በዋስ ነው እንጂ የተለቀቀው ጉዳዩ ገና ምርመራ ላይ ያለ እንደመሆኑ ይሄ ነገር ከሆነ በጣም ያሳዝናል። እንደ ሀገርም እንግዲህ ከባድ የሆነ ችግር ውስጥ ነን ማለት ነው ይሄ ከሆነ። ስለዚህ ለቀነኒ እንግዲህ ድምፅ መሆናችንን እንቀጥላለን። ይሄ አሁን ወደኋላ የሚመለስ ጉዳይ አይመስለኝም። ብዙ ሰዎች ቀደም ሲል እንዳልኳችሁ እንግዲህ ጓደኞቻቸው የእሱን ጓደኞች ጭምር እንግዲህ እየወጡ ድምፅ በመሆን ላይ ይገኛሉና ይሄ ተጠናክሮ መቀጠል አለበት እንላለን። መልካም ቆይታ።